ሰላም ሊለ ነው ሊጫወት ነው ያሰብኩት እና እንዴት ነህ ምናምን እያልኩት መቶ ሊስመኝ ከንፈሬ ሊስመኝ ሲል በጥፊ ያልኩት ማለት ነው። ደንግጬ ማለት ያልጠበቅኩት ነገር ነው።
አጋጣሚ የሚያው እርግዝና ተፈጠረ ምናምን እንጂ እኔ ከእሷም ለመደበቅ አስቤ አስበው እስኪ እኔ እሷን ለመጉዳት አስቤ ቢሆን ያ ሁላ ጊዜ ስትፈልገው አብሬያት እየሄድኩ እየቆምን በፀሐይ በዝናቡ ስንጠብቀው የነበረው ልጅ ነው። እንዴት ይህን ሁሉ ነገር አውቄ እንዴት ላፋልጋት አውቄ እንዴት ይህን ነገር እያወቅኩ እንዴት ልጎዳት እንደምችል እንዳሰበች እውነት ለመናገር አላውቅም።
እህቴን እኮ እየገደላት ነበር፣ አንገቷን እያነቃት ነበር እኮ። እንዴት ነው እንደዚህ ሊሆን የቻለው?
ወይ ልጁን በዛ ወይ ንብረቱን ካለበለዚያ እነግራታለሁ እያለ እያስፈራሩ ከአንዴም ሁለቴ ይኸውልሽ፣ በቃ ሰው ባይኖር ኖሮ ገሎኝ ነበር።
ትንሽ ላገግምና ለትንሽ ቀን ነው፣ ከዛ እኔ እወጣለሁ ከዚህ ቤት። እሷ እዚህ ቤት መጣ ልጇንም በሰላም ትወልዳለች። በቃ የራሷ ህይወት ይኖራታል። እኔ ከዚህ ቤት እወጣለሁ። በቃ ትንሽ ይሻለኝና እሄዳለሁ። ብዙም ጊዜ አልፈጅም እና ትመለሳለች። እህቴ ግድ የለም።
ከእኔ የገዛ እህትሽ አርግዛለች። ሁለቷን ነው ፈልግ ይሄ ነው በቃ። ወይኔ ለእኔ ምንም
ትናንትማ ማቆን አውቃለሁ። ልትገባ ነበር እየነገርኩህ ነው።
ያለው ልቀቀኝ።
አርፈህ ተረጋግተህ ቁጭ በል።
ስመኝ ሲል ነው በጥፊ እንደው መትቼዋለሁ። እንዴት አላየህም?
ናቲ አያደርግም። እኔ አውቀዋለሁ እኮ ናቲ እንዴት እንደዚህ አይነት ነገር ያደርጋል?
ፍቅር
አጠገቤ ነው ያለሽው። የእሷን እልህ ነው አንቺ ላይ የምወጣው ወይስ አይሆናችሁ? ስፕራይዝ ለእሷ ተደርባ ታወራለች። እዚህ ይሄ ነው
በቃ የማይሆን ነገር ነው። ምክንያቱም እኔ ጥሬያለሁ፣ ሞክሬያለሁ።
እዚህ ገባሻለሁ። እዚህ ዘማን አባቱ መጥቶ ያስጥለኛል። አሁን እቺ ጨካኝ ነች። ሆን ብላ እንድተኛ አትፈልጋም። አብሬ እንድተኛ
አዳምጪ። እሷ ደግሞ አዳምጪ።
ዝም በይልኝ፣ አትመልሽልኝ። ዝም በይ ዝም በይልኝ።
አንተ ነህ እኮ አንተ ነህ እንደዚህ
ይኸውልህ
እንግዲህ ቤተሰቦቻችን ውስጥ ገብተናል። ያው ያለችበት ሁኔታ ብዙም ደስ የማይል ሁኔታ ላይ ቢሆንም ማለት ለማናገር ፈቃደኛ ሆናልኛለች። እስኪ ያለውን ነገርና ሰሞኑን ከተፈጠረው ነገር በኋላ ያለችበትን ስሜት በተወሰነ መልኩ እናወራለን። እውነቱን ለመናገር ከሆነ በእንደዚህ አይነት ሁኔታ ያው ካሜራ ማብራትም ትክክል አይደለም፣ ግን ነገሮቹን በትክክል ማወቅም ስላለብን የደረስንበትንም ነገር ለማሳወቅ ያህልም ጭምር ነው። እስኪ በተወሰነ መልኩ ከእሷ ጋር ያለንን ቆይታ አብረን። ሰላም፣ እንዴት ነሽ?
ሰላም፣
ስለተፈጠሩት ነገሮች ሁሉ በጣም ነው የማዝነው። የዛን ቀን በአጋጣሚ ሆኖ ነገሮችን ካረጋጋን ከተስተካከለ በኋላ ነገሮችን በደንብ ሁለቱንም እህትሽንና የድሮ ጓደኛሽን በደንብ አናግረን ነገሮችን ካስተካከልን ከፈታን በኋላ እንድትገናኙ ነበር ያሰብነው። ያው አንቺም በአጋጣሚ ሆኖ በር ከፍተሽ ገባሽ እና የማይሆኑ ነገሮች ተፈጠሩና እስኪ ከዛ በኋላ ምንድነው የተፈጠረው? ያለሽበት ሁኔታ በምን አይነት ሁኔታ ነው? ትንሽ ከህመሙ በተወሰነ መልኩ ያው ከዶክተርሽ ጋር እየተደዋወለ ነበር። ያኔ ተደናግጠን ወደ አሁን ወደ ሆስፒታል ነበር የወሰድንሽ እና ብዙ አሳሳቢ አይደለም፣ ግን እረፍት ያስፈልጋታል ነበር ያለው። እስኪ በምን አይነት ሁኔታ ላይ ነው ያለሽው? ከእህትሽ ጋርስ ከድሮ ጓደኛሽ ጋርስ በምን ሁኔታ ላይ ነው ያላችሁት? እስኪ በተወሰነ መልኩ።
አዎ እንደምታዩ በጣም ከባድ ነበር በዛን ሰዓት የተፈጠረው ነገር። ማለት እኔ በፍጹም ያላሰብኩት ነገር ነው። እኔ እንደዚህ አይነት ነገር ያጋጥመኛል ብዬ አስቤም አላውቅም። በቃ ድንገት ያው ስገባ በቃ ደስታዬን ሳልጨርሰው ሌላ ሀዘን ተጨመረብኝ። እኔ በደስታ ላይ ነበር የነበርኩት። አጋጣሚ ቃለ ማምጣት ነው መጥቶ አግኝቼው ተገናኝተን ደስ ብሎኝ በቃ ደስ የሚል ጊዜ አሳልፈን ውጪ እቃ ላምጣ ብዬ ነው የወጣሁትና ከዛም በኋላ ተመልሼ ስመጣ ድብልቅልቁ ወጥቷል ቤቱ። በቃ አንተም አለ በሰዓቱ አንተም ላይ ጮኬብሃለሁ፣ አላወኩም ነበረ፣ ይቅርታ። እና በጣም ከባድ ነበር ለእኔ ያ ጊዜ በጣም ከባድ ነው ማለት ደስታዬን ሳልጨርሰው ሌላ ሀዘን በቃ ለእኔ ህይወት ጨልሞብኛል ማለት ትችላለህ። በጣም ከባድ ነው ያጋጠመ ችግር። ያው እንደምታይ እናንተም ስለነበራችሁ ውስጣችሁ ይኸው አሁን ደህና ነኝ፣ እግዚአብሔር ይመስገን፣ ጤንነቴ ደህና ነኝ፣ ሰላም ነው፣ ደህና ነኝ።
እስኪ ወደኋላ ካልመለስኩሽና በደንብ ነገሩን ግልጽ ለማድረግ ያህል ምንድን ነበር የተፈጠረው? ማለት በተወሰነ መልኩ ካሜራ ማስቀምጠን ለመከታተል ሞክረን ነበር የተፈጠረውን ነገር። እስኪ ከሱ ጋር ያኔ በጣም አንቺም ትወጂዋለሽ እሱም ደግሞ በተወሰነ በጣም ይወድሽ ነበር ብለን እናስባለን። ማለት ያኔ በነበራችሁ ነገር ላይ እና በመሀል ግን በቃ ፍጹም ላትገናኙ ተለያይታችሁ እንትን ብላችኋል እና ምንድን ነው እስኪ የዛን ቀን ማታ የተፈጠረው በደንብ ግልጽ አድርጊልኝ።
አዎ ከጓደኛዬ ጋር የተገናኘ ነው ለመጨረሻ ጊዜ የሆነ ፕሮግራም ነበር እና እሱ ላይ ነው በቃ ተገናኝተን እንትን እያልን እያሳለፍን ያለ ነው። አሪፍ ጊዜ ነበር በዛን ሰዓት የነበረው። ከዛ ጓደኛ አለው አንድ ብሩክ የሚባል ጓደኛው በጣም እንደምወደው ያውቃል፣ በጣም ማለት ነው። እና እኔ ቢኒን እንደምወደው በጣም ነው የሚያውቀው። አንድ class ነው የሚማሩት፣ አብረው ናቸው። እና በጣም እንደምወደው ያውቃል፣ እሱም ይነግረዋል በእርግጠኝነት ይመስለኛል። በቃ በጣም እንደምንዋደድ እንደማንለያይ ያውቃል። ከ class ስንወጣ አብረን ነው በቃ ቤት ድረስ አድርሶኝ አብረን አምሽተን ብዙ ረጅም ሰዓት ምናምን እና እኔም እሱ ከሌለ ቀድሜ እንኳን ከሄድኩ ጠብቄው ነው እንጂ የምገባው መንገድ ላይ ጠብቄው አብረን ነው የምንገባው፣ ተለያይተን እንኳን አንገባም። እና ይመስለኛል ይቀናብናል ልበል እንጃ በቃ ብል አልሳሳትም። እና የዛን ሰዓት በመጨረሻው ቀን መጥቶ እኛ እየተጫወትን ከዛ እሱ የሆነ እቃ ገዝቼ ልምጣ ብሎ ሄደ። ገዝቶ ሊመጣ ማለት ነው። ለእኔ ይዤልሽ ልምጣ ምናምን ብሎኝ ከዛ ሊያመጣልኝ ሲሄድ መጣ ማለት ነው ጓደኛው መጥቶ እኔ እንግዲህ እሱ እየመጣ አይቶት ይሁን ምን ይሁን አላውቅም። እኔ በሰዓቱ አላወኩም። መጥቶ በቃ ያው ጓደኛው ስለሆነ በምን እጠራጠራለሁ የሆነ ነገር ምን ያስባል ብዬ ስለማላስብ በቃ ሰላም ሊለ ነው ሊጫወት ነው ያሰብኩት እና እንዴት ነህ ምናምን እያልኩት መጥቶ ሊስመኝ ከንፈሬ ሊስመኝ ሲል በጥፊ ያልኩት ማለት ነው። ደንግጬ ማለት ያልጠበቅኩት ነገር ነው።
እና በዚህ ሰዓት የተፈጠረው አንቺ እሱ ሊስምሽ ሙከራ ያደረገው ቢኒ የሚመጣበትን ትክክለኛ ሰዓት አይቶ አዘናግቶ ነው ማለት ነው ይሄንን ነገር የፈጠረው። ከዛ ቢኒ ደግሞ እውነተኛ ፍላጎት እዛ ላይ አሳድረሽ አንቺ ፈልገሽ እንዳደረግሽው አድርጎ ተረዳ ማለት ነው።
አዎ እሱ ደግሞ እንደዛ ነው ያሰበው። እኔ ባላሰብኩት ነገር ነው ያጋጠመኝ። ማለት ያለች በቃ ጓደኛችን የጓደኛዬ ጓደኛ ነው። በምን ታስባለህ? መጥቶ አጠገቤ ሊቀመጥ ነው የመሰለኝ። እኔ ሌላ ነገር ያስበዋል እንደዚህ ይሆናል ብዬ አስቤ ስላልነበረ መጥቶ እንትን ሲለኝ መታሁትኝ። ከዛ ወደዛውኑ ደንግጬ እየሰደብኩት እያለሁ ቢኒ ከፊት ለፊት ይቆማል ማለት ነው። ከዛ ደንግጬ ቢኒ ምናምን ስለው ወደ ምንም አላለም፣ እጥፍ ብሎ ወደዛው ተመለሰ። ከዛ በዛው በደንግጬ ያለውኝ ምንም አላልኩም። ከዛ ወደ ስልኩ አይሰራም ስደውልለት የቢኒ ማለት ነው፣ ስልኩን ዘጋው። ከዛን ቀን ጀምሮ ጓደኛውንም አላገኘሁትም። ቢኒም ስልኩን አጠፋ አጠፋ፣ አድራሻውን በቃ ላገኘው አልቻልኩም። በቃ አፈላለኩት ምን አልኩት ለረጅም ጊዜ በቃ ረጅም ጊዜ 2 ዓመት ከ2 ዓመት በላይ እንደውም ይሆነናል አልተገናኘንም።
Okay፣ እያፈላለግሽው ነበረ ማለት አንቺ እዛ ፍቅር ውስጥ ነሽ፣ ለምን ጥሎሽ እንደሄደ ምናምን ነገር ጥያቄዎችን እንዲመለስልሽ ጭንቅላትሽን ትፈልጊያለሽ እና በዚህ መሀል ነው ይሄን ያህል ጊዜ gap የተፈጠረው ማለት ነው።
አዎ በዛ ምክንያት ነው፣ በዛ ሰዓት ነው እንደዛ ሊሆን ይችላል። ፈጽሞ እኔ በቃ ሳስብ የነበረው በቃ የሆነ ቤተሰብ ችግር ወይ ክፍለ ሀገር ወደ ክፍለ ሀገር ሄደ ወይስ የት ገባ ምናምን። ቤቱን ደግሞ አላውቀውም። እኔ እሱ የኔን ቤት ያውቃል እንጂ እኔ እሱን ቤት አላውቅም። ሄጄ እንኳን ላለመጠየቅ ጓደኞቹን።
ማለት Okay ይቅርታ፣ እንደዚህ በጣም የምታፈቅሪ ሰው ከነበረ፣ እንደዚህ በጣም የምትወጂ ሰው ከነበረ ለምንድን ነው ለእህትሽ ማለት በዚህ ደረጃ በጣም ትግባባላችሁ፣ በጣም ያኔ በጣም ታወሩ ነበር ብዬ አስባለሁና ለእህትሽ ለምንድን ነው እንዲህ ማፈቅረው ሰው አለ እንደዚህ የምወደው ሰው አለ እኮ ብለሽ አንድ ቀን ስለ እሱ ወይ ፎቶ ወይ የሆነ ነገር አላሳየሻትም ብዬ ነውና ምንድን ነው የተፈጠረው? ትከለክልኛለች ብለሽ ፈርተሽ ነው ወይስ ምንድን ነው?
እህቴ ፍቅረኛ እንዳለኝ ታውቃለች። በጣም የምወደው ሰው እንዳለ ምናምን ነገር በዛው አጋጣሚም ከእሱ ጋር እንደተጣላ እንደተደባበር ምናምን እሱንም ለመፈለግ እያገዘች ነበር። እና የሆነ ሰዓት ላይ መንገድ ላይ እየሄድን እያለ እህቴ ለምን ፎቶውን አላሳይሽም? ምናልባት መንገድ ላይ እኮ ልታዪው ትችያለሽ፣ ፎቶውን ካየሽ ታውቂዋለሽ እና በአጋጣሚ ካየሽው እንኳን ትነግሪኛለሽ፣ ለምን ፎቶውን አላሳይሽም ብያት ፎቶውን አውጥቼ እያሳየኋት ነበር። በዛን ሰዓት ትኩረት ታደርግ አታደርግ ባላቅ፣ በዛ ሰዓት ደግሞ እሷ ለመሄድ እየቸኮለች ነበር፣ የተጣደፈች ስለነበረ ምናምን ብዬ እያሳየኋት ነበረ። ይሄ ነው በደንብ ይኸው፣ ምናልባት አንቺን በአጋጣሚ ልታዩ ትችያለሽ ምናምን ብዬ እያሳየኋት ነበረ።
እውነቱን ለመናገር ከሆነ እዛ ጋር በጣም በሚገርምሽ ሁኔታ ያሳየሻት ቀን የመጀመሪያ ቀን ጠርታ ስትነግረኝ ለእኔ ለማሳየት ሞክራ ነበረ ያንን ፎቶ ወይም ደግሞ ያንን የልጁን እና በጣም ተቻኩዬ የሚሄድበት ጉዳይ በጣም አስፈላጊ ስለነበረ ማታ ስመለስ አየዋለሁ ምናምን ብዬ አስቤ በቃ መጣሁ መጣሁ ምናምን ብዬ እስኪ እሱ ነው ምናምን ብያት ትቼው ሄድኩ። የዛን ቀን ማንነቱን አልለየሁትም ነበረ ብላለች እና ከስር ከስር ነገሮችን እየመለስኩልሽ ያለሁት በእውነታዎቹ መካከል በጣም የተሳሳተ አረዳድ ስለነበረ ነው። አንቺ ጋም ስለ ፍቅረኛሽ ያሳየሻት ነገር እንዳለ ነው የምታውቀው። እሷም ደግሞ በሰዓቱ አላየችውም ነበርና አሁን የተፈጠሩት ነገሮች በጠቅላላ ተፈጥሯል። እውነቱን ለመናገር ከሆነ እህትሽ በፍጹም ቢኒያም ስለሚባል ሰው እሱ ስም ቀይሮ ነው የተዋወቃት፣ ማንነቱን ቀይሮ ነው የተዋወቃት። እሷም ደግሞ በጣም ብቸኝነት ከአንቺ ጋር የነበረባትን stress እያቃለለ በጣም እንደሚወዳት ሰው ምናምን ሆኖ ነው ቀርቦ እነዚህ ነገሮች ያደረገውና እህትሽ በዚህ ጉዳይ ላይ ምንም የምታውቀው ነገር እንደሌለና ይሄ ነገር እሷ እንደ ፍቅረኛ አይታው እንደማይክዳት እንደሚወዳት ነበረ የምትነግረውና በዚህ አጋጣሚ ነው ይሄ እርግዝና ጭምር የተፈጠረው። እህትሽ ጋር እውነት ይቅር ተባብላችሁ የተፈጠረውን ነገር እንደ እንትን በመሀላችሁ ሆን ብሎ ያደረገው ሰው እንዳለ ተረድታችሁ ምናልባት ወደ እህትና ማማችነት ወይም ደግሞ ወደ መጀመሪያ ወደ ነበራችሁ ፍቅር ብትመለሱ ብዬ አስባለሁ። ምርጫው ያንቺ ነው፣ አንቺ ውሳኔ ነው ሁሉንም ነገር።
እንዴት ብዬ ልንገርህ አሁን የትኛውን መርጬ የትኛውን ይቅር ልበል፣ የትኛውን ተጣልቼ? እኔ በፍጹም ቢኒ የኔ ቢኒ እንደዚህ ያደርጋል ብዬ መቼም አስቤ አላውቅም። በቃ ቢኒ ከኔና ከኔ ውጭ ማንም ይወዳል ብዬ አስቤ አላውቅም ነበር። ግን እንደዚህ ያደርገኛል ብዬ አንድም ቀን አስቤው አላውቅም። ግን ምን ታደርገዋለህ? በቃ አጋጣሚዎች ሁላ በምክንያት ነው እንደዚህ አይነት ነገር ተፈጠረ። ጭራሽ ብሎ ብሎ ከእህቴ እና በጣም ከባድ ነው ያጋጠመብኝ። ማለት ከሌላ ሰው ቢሆን ይሻል ነበር፣ ከእህቴ እንኳን ባይሆን። እሺ ቆይ እንዴት ብዬ ነው ይቅር የምላት? እንዴት እንደዛ ታደርጋለች? እሷስ ብትሆን ፎቶን አሳይቻታለሁ። እንዴት በደንብ አታየው? ለምን ለነገሮቹ ችላ እንደምትል አላውቅም። ችግር የለውም ይቅር ብያታለሁ። ግን አይኗን ማየት አልፈልግም። አይኗን ማየት አልፈልግም።
ግን እኮ እህትሽ ናት። የተፈጠረውን ስህተት ደግሞ ፈልጋ አይደለም የፈጠረችውና ምናልባት የአንቺ ፍቅረኛ መሆኑን አንቺ የምትወጂው ሰው መሆኑን ስላላወቀች ነው እነዚህ ነገሮች የተፈጠረውና በእናንተ ተማማችነት ላይ ሆን ብሎ ይሄንን ነገር እንዲፈጠር የፈለገ ሰው ስለነበረ ነው የተፈጠረውና ያም ነገር አሁን ታውቋል። ሰውየው ሆን ብሎ ይሄንን ነገር እንዳደረገው ሁሉን ነገር ደርሳችሁበታል። ስለዚህ የእናንተ እህትነታችሁን መተጣጠት የሚፈጥረው ነገር የለም ነው፣ ምንም ለውጥ አይፈጥረውም ነው የቀደመው ጊዜ አይመልስላችሁም። እና እባክሽ ይሄንን ነገር አስበሽበት እንደው ከእህትሽ ጋር ያለሽን ነገር ማስተካከል ብትችሉ።
ቢሆንም አላደርገውም። ጭራሽ አይኗን አላያትም አልኩህ እኮ። አይኗን ማየት አልፈልግም። የእሷንም ሆነ የእሱንም ማየት አልፈልግም። በቃ አሁን አብቅቷል፣ ሁሉም ነገር አብቅቷል። በቃ ስጠብቀው የነበረው የኔ ፍቅር እንደዚህ አድርጎኛል። ስለዚህ አሁን ሁሉም ነገር በቃ አብቅቷል። መቀጠልም ትችላለች ከዚህ በኋላ ከሱ ጋር።
እውነቱ ለመናገር ከሆነ ያለው ያው እንዳልኩሽም እሱ በልዩ ሁኔታ ከህግ አማካሪዎች ጋር ተመካክረን በዚህ ጉዳይ ላይ በሱ ጉዳይ ላይ በጣም ጠለቅ ያለ ልዩ ክትትልና ልዩ ደግሞ ለሰራቸው ነገሮች ተገቢውን ቅጣት የሚያገኝበትን ነገር እያመቻቸን ነው፣ ወይም ደግሞ በዛ ሂደት ላይ ነው ያለውና እሱ በህግ ቁጥጥር ውስጥ ነው ያለው አሁን ብሎ ምክንያቱም እህትሽ ላይ የግድያ ሙከራ እስከ ማድረግ ማለትም እንደዚህ እርጉዝ ሆና አንቆ የተለያየ ነገሮችን ሆን ብሎ እንዳደረገው አንቺን ሊበቀል ብሎ ነው ይሄንን ነገር ያደረገው እህትሽን እስከ ማስረገዝ ደረጃ ድረስ የደረሰው። በተደጋጋሚ ቤት እየመጣ እኛ በድብቅ ካሜራ ይዘነው በተደጋጋሚ ቤት እየመጣ እህትሽን ገንዘብ ንብረት አምጪ ምናምን እያለ አንቺን ለመበቀል ብሎ እህትሽን ሲያስጨንቃት
እኔ እሱን ከመፈለግ ውጪ ምን ያደረኩት ነገር አለ? እኔ እሱን ሳፈላልግ ለረጅም ዓመት እሱን ስፈልግ ነው ያለ እሱ ማንም ሰው እንደሌለኝ እያወቀ ለምንድን ነው እሷን መጠቀም ያደርጋል? እሺ ለምንድን ነው እንደዚህ ሊሆን የሚቻለው?
ያው እሱ እውነቱን ለመናገር ከሆነ ከጓደኛው ከናቲ ጋር አንቺ የፍቅር ግንኙነት የጀመርሽ እንደሚወድሽ በተደጋጋሚ ለናቲ የሚባለው ጓደኛችሁ ይነግረው ነበረ። ያ ናቲ ተብዬ የሚባለው ጓደኛ ግን እሱም ለአንቺ ጥሩ ስሜት ስለነበረው አንቺን ላለማጣት ሲል ሆን ብሎ ቢኒ በሚመጣበት ሰዓት ወይም ደግሞ አንቺ የምትወጂው ሰው በሚመጣበት ሰዓት ያንን ነገር ማድረጉንና እንድትጣሉ ትቶሽ እንዲሄድ አድርጓል። ያን ደግሞ አንቺ ስሜቱን እያወቅሽ እንደሚወድሽ እያወቅሽ ሆን ብለሽ ያደረግሽው ስለመሰለው ነው ወደ በቀል የሄደው። ያደረገው ነገር ትክክል አይደለም። እህትሽን አልፎ እስከ ማስረገዝ ደረጃ ደርሷል።
እሺ ለምን አልጠየቀኝ?
መጠየቅ አይሻልም ነበር? በቀል
በሰዓቱ ትክክለኛ አማራጩ እሱ ነበር፣ ግን እሱ ያንን አላደረገም። ወደ በቀል ውስጥ ወደማይሆን ነገር ውስጥ ነው የገባው። ላደረጋቸው ነገሮች ደግሞ መጥፎ ነገሮችም እንዳልኩሽም ቅድም የግድያ ሙከራ በማይተናነስ ሁኔታ እህትሽን አንቆ አንቺንም ደግሞ ላላስፈላጊ እህትሽ ላይ የስነ ልቦናዊ ጉዳት እንዲደርስብሽ አድርጓል። ለዚህም ደግሞ ቅጣቱን እንዲያገኝ አሁን በሕግ ጥላ ስር ነው የሚገኘውና ምናልባት እሱ እንኳን ከመካከላችሁ ብታስወጡት የእናንተ እህትማማችነት ግን ሆን ብሎ የተደረገ ነገር ስለሆነ ምናልባት እርቅ ፈጥራችሁ ወደ ህይወታችሁ ብትመጡ ተገቢ ነው እላለሁ እኔ እንደኔ።
አይ እሱም ማድረግ የለበትም ነበረ። በወቅቱ እኔን መጠየቅ ይችል ነበረ። አይቶኝ ፊቱን አዙሮ ከሚሄድ እንደማላደርግም ያቀኛል። ከማንም ሰው ጋር እንኳን እንደማላወራ ያቀኛል። ግን ይሁን ተው አልፏል። ግን አሁን ምንም ወደ ኋላ የምመለስበት ነገር የለም። ሁሉም ነገር አብቅቷል። ለኔ ሁሉም ነገር።
እህትሽስ ያለችው አሁን በምን ሁኔታ ነበረ? ስንደውልላት ተደጋጋሚ ስልኳም እየሰራ አይደለም። ልናፈላልጋትም እየሞከርን ነበረ። ያው እዚህ ትሆናለች ምናምን ነገር ብለን አስበን ነበር። አንድ ቀን ብቻ ስልክ አነሳችልንና በዚሁ gap ውስጥ አጎቶቿ ጋር እንደሄደች እና አጎቶቿ ቤት እንዳለች ነበር የነገረችን እና እሱ ትክክል ነው?
እንዴት ብላ እኔ ጋር ትመጣለች ብለህ ነው? እንዴት ብላስ ታየኛለች? እኔም እሷ እዚህ ብትመጣ ኖሮ እኔ እዚህ ቤትም አልገኝም። አይኗንም ማየት አልፈልግም። በቃ ትሁን፣ ይቅርታ አድርጌላታለሁ።
እርጉዝ ናት እኮ።
ግን እሷን ማግኘትም ማየትም አልፈልግም። በቃ
እኮ ከአጎቶቿ ቤት በተሻለ አሁን ለእርግዝናው እንደዚህ ለሆነችበት ነገር ተገቢውን ክትትል አንቺ ብታደርጊለት እንደ እህት አይሻልም?
አይ
ከቤቷ እሷ መውጣቷ ትክክል ነው ብለሽ ታስቢያለሽ? ሆን ብሎ ነው የተደረገባት ይሄንን ነገር እሱ ሆን ብሎ ነው ያደረገባትና ሁለት ጉዳት አይደለም የምትጎዳው ብለሽ ታስቢያለሽ?
እኔ ያለሁበት ደረጃ ትንሽ ላገግምና ከዚህ ቤት እለቅላታለሁ። እኔ እሷን እንደዚህ ባለችበት ቦታ እኔ ጨካኝ አይደለሁም። እንደዚህ እንድትሆንም የትም ቦታ እንድትሆን አልፈልግም። እኔ ትንሽ ላገግምና እለቅላታለሁ። እዚህ ቤት ተመልሳ መታ ትኖራለች፣ ህይወቷን ትቀጥላለች። በቃ እኔ ግን እዚህ ቤት አልኖርም። እኔ እህቴ የሰው ቤት እንድትንገላታብኝም አልፈልግም። እኔ ጨካኝ መሆንም አልፈልግም፣ አልጨክንም። በቃ ግን ትንሽ ላገግምና ለትንሽ ቀን ነው፣ ከዛ እኔ እወጣለሁ ከዚህ ቤት። እሷ እዚህ ቤት መጣ ልጇንም በሰላም ትወልዳለች። በቃ የራሷ ህይወት ይኖራታል። እኔ ከዚህ ቤት እወጣለሁ። በቃ ትንሽ ይሻለኝና እሄዳለሁ። ብዙም ጊዜ አልፈጅም እና ትመለሳለች። እህቴ ግድ የለም እና እህቷ ልጇን በሰላም ትወልዳለች። እዚህ ቤቷ ነው መውለድ።
እሺ አንድ ነገር ባሳይሽ ፈቃደኛ ትሆኚልኛለሽ? ምናልባት
እኔ ምንም ማየት አልፈልግም። ከዚህ በላይ ዳግመኛ መጎዳት አልፈልግም።
አንድ ጊዜ ብቻ ተባብረሽኝ አንድ የሆነች ነገር ብቻ ላሳይሽና ምናልባት እባክሽ
እባክህ ድጋሜ እንድጎዳ አትፈልግም።
አትጎጂ፣ ግድ የለሽም፣ አይዞሽ እባክሽ። ሰላም እንግዲህ የተወደዳችሁ የጋዜጠኛው ቤተሰቦች፣ እስኪ እንዲህ እንዲህ እያለ ነገሮች በዚህ ሁኔታ እዚህ ሁኔታ ላይ ደርሰዋል። እውነቱን ለመናገር ከሆነ በጣም ከጠበቅነው በላይ ነገሮች አሳዛኝና በጣም ደግሞ ልብ የሚነኩ ሆነዋል። ያው እየተከታተላችሁት ያለውን አይነት ይመስል ነበረ። አሁን ላይ እህትየውም በጣም ያለችበት የጤና ሁኔታ አሳሳቢ ነበረ። ግን አሁን ትንሽ በተሻለ ሁኔታ ሻል ስላላት ከሆስፒታል ወደ ቤት ይዘናት ማለት ቤት ነው ያለችው እህትየው። ግን እሷ ጋር የነበረው ነገር ጥሩ ስላልነበረ እሷ ወደ አጎትየው ቤት ሂደን አጎትየው ቤት ነበረ እየኖረች የነበረው፣ ማለት ሁለት ይሄን 3 ቀን አጎት ተብዬ ቤት ነበረ የነበረችውና አሁን ግን መታረቅ ስላለባቸው መነጋገር ስላለባቸው በግድ አሳምነናት በፍጹም እህቴን የማይበት አቅምም የለኝም እያለች ነበረ። ልናስታርቃቸው ወይም ደግሞ ያለውን ነገር ለማስተካከል በግልጽ እንዲነጋገሩና እንዲወያዩ ለማድረግ እዚህ ተገኝተናል። እስኪ ምን እያሰብሽ ነው? ምን እየተሰማሽ ነው? እንዴት ልታወሪያት አሰብሽ?
እኔ እንጃ፣ እኔ ምንም የማውቀው ነገር የለም። ምክንያቱም እንደነገርኩ ነው፣ እዚህ የሚመች ቦታ አይደለም ያለሁት። ምክንያቱም ከዚህ በፊት የነበረውን ነገር ያው አጫውቼ ነበር ስለ ቤቱ ምናምን፣ ያው ሌላ የምሄድበት ቦታ ስለሌለኝ ያው ግዴታ ሆኖብኝ ነው እዛ የሚሄድኩት። ግን የእሷንም አይን ለማየት እዚህ ደግሞ ትንሽ ከብደኛል። ምክንያቱም ሁሉንም ነገር አውቄ ያደረግኩት ነገር አድርጋ ስለሆነ የወሰደችው፣ እሱም የሚፈልገውን ነገር እሷ በምትረዳበት መንገድ አድርጎ ቀርጾት ያን ሁሉ ነገር ፈጥሮ እንድታስብ ስላደረጋት እንድታምነኝም ያው አልጠብቅም። ያንን ቪዲዮ እስካላየች ድረስ እውነት ለመናገር እኔን ታምነኛለች ብዬ አላስብም። ግን ምንም ቢሆን እህቷ ነኝ ብዬ አስባለሁ። ለምን መጨረሻ ላይ እንግዲህ ያ ሁላ ቪዲዮ አለ። ስለዚህ ያንን ነገር አይታ እንኳን ልትረዳኝ ካልቻለች እኔ ትንሽ ይከብደኛል። ምክንያቱም አሁን ባለሁበት ሁኔታ ደግሞ ወዴትም መሄድ ካለሷ መኖር ይከብደኛል እውነት ለመናገር።
እዚህ ጋር አንድ እንትን የምልሽ ነገር ቢኖር እሷ ይሄ ሁሉ አመት ስታፈቅረው ስትወደው 2 አመት በሌለበት ስለሱ ስታስብ ስታብሰለስል ዛሬ ያየዋለሁ ነገ ያየዋለሁ የተለያዩ ቦታ የሄደች እየጠየቀች ነበረ። አንቺ ጋርም እየመጣች የምታሳይሽ የምትነግርሽ ነገር ነበረ። ምን ያህል እንደምታፈቅረው ምን ያህል እንደምትወደው ትነግርሽ ነበር ለአንቺ። በዚህ በኩል ደግሞ አንቺ ከእሷ ጋር ማለት ከቢኒያም ጋር ወይም ደግሞ ከእሷ እጅግ ከምታፈቅረው ሰው ጋር ሌላ ግንኙነት ወይም ደግሞ እርግዝና ላይ ይሄንን ከጭንቅላቷ በጣም ከምትጠብቀው በላይ እና በጣም ከባድ ነው ለእሷ የሚሆነው እና በአንድ ጊዜ ይሄንን ነገር ትረዳኝ ወይም ደግሞ የሆኑት ነገሮች አዎ ትክክል ነው ብሎ ማሰብም ይከብዳል።
አሁን እሱ ያኔ እንደዚህ ሁኔታዎች ሲፈጠሩና ይሄንን ያደረግኩት ይሄን እንደዚህ ለማድረግ ነው ምናምን ሲለኝ እውነት ለመናገር ልክ አሁን እሷ እየሆነች እንዳለችው ነው የሆንኩት። ምክንያቱም እኔ እሱ መሆኑን አላውቅም ነበረ። በእኔ ቤት በቃ ሰው አግኝቼ ሞቻለሁ ምናምን ነገር ገባ። ለእሷም እኮ እንደዚህ boyfriend ይዣለሁ እንደዚህ እንደዚህ ምናምን ብዬ ነው እንጂ ነገርኳት። ያው ማንነቱን at least ባሳያት ስለምታውቀው ቢያንስ የሆነ ነገር ይፈጠር ነበር። ገባ። ሁሉንም ነገር አቅዶና ፈልጎ ስላደረገው ምንም ነገር እንዳይታወቅ አድርጎ ነው ያደረገው። ገባ። ይሄ የኔና የእሷም እንግዲህ በደንብ ውስጥ ገብተን ማለት አንነጋገርም ማለት አልችልም፣ ግን አጋጣሚ ያው ጊዜው ስላልነበረ ነው ብዬ በአጋጣሚ ያው እርግዝና ተፈጠረ ምናምን እንጂ እኔ ከእሷም ለመደበቅ አስቤ አስበው እስኪ እኔ እሷን ለመጉዳት አስቤ ቢሆን ያ ሁላ ጊዜ ስትፈልገው አብሬያት እየሄድኩ እየቆምን በፀሐይ በዝናቡ ስንጠብቀው የነበረው ልጅ ነው። እንዴት ይህን ሁሉ ነገር አውቄ እንዴት ላፋልጋት አውቄ እንዴት ይህን ነገር እያወቅኩ እንዴት ልጎዳት እንደምችል እንዳሰበች እውነት ለመናገር አላውቅም። ግን ነገሮች በሙሉ ደግሞ አሁን እያመላከቱ ያሉት ወደ እኔ ነው። ገባ? እኔ እንደምጎዳት እኔ ሁሉን ነገር አውቄ እያደረግኩት እንዳለሁት ነው የሚያመለክቱ። ስለዚህ እሷን በራሷ መንገድ ልክ ናት። ለምን እኔም ብሆን በእሷ ቦታ የማደርገውን ነገር ነው። ገባ?
የተፈጠሩት ነገሮች እንዳልሽውም በጣም ከባድ ናቸው። እሷንም ለመረዳት ግን አሁን ገብተን ውስጥ ገብተን ስለተፈጠሩት ነገሮች ስላሉት ነገሮች ምናምን ነገር በተወሰነ እሷን ፊት ሂደሽ አንቺ ፈልጌዋለሁ ምናምን ብለሽ በጣም ቆጣ ማለት ወይም ደግሞ በጣም ተኮሳትረሽ ምናምን ነገር ሳይሆን በደንብ የተፈጠሩትን ነገሮች ፈልገሽ እንዳላደረግሻቸው እነዚህ ነገሮች ከአንቺ አቅም በላይ ሆኖብሽ እንደሆነ ለማሳየት ትሞክሪያለሽ ማለት ነው።
እኔ በቃ አንድ የምፈልገው ነገር እሷ ይቅርታ እንድትለኝ ብቻ ነው። በቃ ሌላ ምንም የምፈልገው ነገር የለም። ግን እንዴት አድርጌ ይቅርታ እንደምጠይቃት እራሱ የእውነት አላውቅም። ምክንያቱም እህቴ ናት። ምንም ነገር ቢሆን አውቄ እሷን ለመጉዳት ምንም አደርገው ነገር የለኝም። ሌላ ሰው የለኝም። የምሄድበት ቦታ የለኝም። የምጠጋበት የለኝም። ማልቀስም ካለብኝ እሷ ጋር ነው ሄጄ ማልቀስ ያለብኝ።
አይዞሽ አይዞሽ፣ እኛ በሆነ አይነት መልኩ ማስረዳት ላለን የቻልነውን ሁሉ እናደርጋለን። ነገር ግን ክፍተት መፈጠር የለበትም። ነገ ከነገ ወዲያ ማለት የለበትም። እሷን ብቸኝነቱ ሌላ ውሳኔ እንድትወስን ሊያደርጋት አይገባም። አንቺም ደግሞ ብቻሽን ሆነሽ የምትወስኚው ነገር እንዳይኖር ትኩስ በትኩስ እንደዚሁ ነገሮች እንደተፈጠሩ አሁን ነው ሄደን ማናገር ያለብን እና ምን እናደርጋለን መሰለሽ፣ ከመግባቴ በፊት ገብቼ የተወሰነ ምናምን ነገር አናግራታለሁ። ውጪ ቁጭ ብለሽ ትጠብቂኝና ገብተን ስላሉት የተወሰኑ ነገሮችን እኔ አውርቻት ከዛ በኋላ እንድትገቢ የምናደርግ ይሆናል ማለት ነው። እሺ፣ አይዞሽ፣ ተረጋጊና አንተ ካሜራማን ትከተለኛለህ።
በጣም ደስ ይለኛል።
እሺ፣ እዚሁ ሆኜ ብዙ እንትን አትበይ። እሺ፣ እሺ፣ አንዴ ተከተለኝ። እስኪ አንድ ሰው ላገናኝሽ እና
ማንን ነው የምታገናኘኝ?
እባክሽ ከተፈጠረው ነገር በኋላ በጣም ልቧ ተሰብሯል። በጣም እያለቀሰች ነው 24 ሰዓት ያለችው። እኔንም ስታገኘኝ በጣም ፈልገው እንዳላደረገችው
አሞኛል ማንንም እንድታሳየኝ አልፈልግም ስል የሆነ ሰው ላምጣ ብላኝ ነበር። ለምንድን ነው እንደዚህ የምታደርገው?
እባክሽ
የማውቀው ነገር የለም። እባክሽ ለምን እኔን ትቀጭኛለሽ? እባክሽ አንዴ ዞረሽ ፊቴን
እባክሽ ተይኝ፣ እኔ አሞኛል። በቃ ተይኝ።
አንዴ ፊቴን እባክሽን፣
እባክሽ እባክሽ፣
ለምን እንደዚህ ትጨክኝብኛለሽ? እኔ ላንቺ ብዬ እኮ ነው ይሄ ሁላ stress ውስጥ እና የገባሁት። እንዴት አንቺ በእኔ ላይ እንደዚህ
ምናልባት ቆይ ስልኬን አንዴ እንትን ልበልልሽና እባክሽ ይሄንን ቪዲዮ እባክሽ እስኪ ይሄንን ቪዲዮ ተመልከቹ።
ምንድን ነው ይሄ ደግሞ?
ይሄ ማለት ይኸውልሽ ቢኒያም ነው። ተመልከቹ።
እንዴ ምን እየተፈጠረ ነው?
አየሽ፣ እንደዚህ ሁሉ በደል ሲያደርግባት እንደዚህ ነገሮች ሁሉ እሷ ላይ
ይሄ ሁሉ ነገር ምንድን ነው የተፈጠረው? እኔ የት ነበርኩኝ?
ይህ ሁሉ በጣም በሚያሳዝንሽ ሁኔታ እህትሽ ላይ እነዚህ ነገሮች ሁሉ ሲያደርግ ነበር። እሱ ስለ ንብረት ስለ ገንዘብ ሁም ብሎ ነው እሷ እንድታረግዙ ላይ ያደረገው እህትሽን። አንቺንም ቢሆን አንቺንም ለመበቀል ሲል ነው እነዚህ ሁሉ ነገሮች ሲያደርግ እንደነበረው በቪዲዮ እንደተመለከትሽው እዚህ ድብቅ ካሜራዎችን አስቀምጠን እውነቱ እንዲጋለጥ ነበረ። እሱ ተደጋጋሚ እዚህ ቤት ሲመጣ የነበረው እውነታ ነው። እሷን አንቆ ሊገል፣ ንብረት ካላመጣሽ፣ ገንዘብ ካላመጣሽ ግለጪላት እስኪ።
እህቴን እኮ እየገደላት ነበር፣ አንገቷን እያነቃት ነበር እኮ። እንዴት ነው እንደዚህ ሊሆን የቻለው?
ወይ ልጁን በዛ ላይ ወይ ንብረቱን ካለበለዚያ እነግራታለሁ እያለ እያስፈራራ ከአንዴም ሁለቴ ይኸውልሽ፣ በቃ ሰው ባይኖር ኖሮ ገሎኝ ነበር።
እባክሽ ነይ እዚህ ጋር ቁጭ በይ፣ እባክሽ ነይ፣ አይዞሽ፣ እባክሽ ቁጭ በይ።
እህቴን እኮ እያነቃት ነበር፣ ሊገላትም ነበር እኮ። ወይኔ
ወይኔ፣ መጠቀሚያ ነው ያደረገን። ይህን ሁሉ ነገር ያደረገው መጠቀሚያ ነው።
ወይኔ ጉዴ!
ከአንቺም ፍቅር አልያዘውም፣ አይወድሽም። አሁን ላይ እኔንም አይፈልገኝም።
እህቴን ሲጎዳት ነበር።
የምር እንዴት እንደዚህ
እህቴን ሲጎዳት እኮ ነበር ይሄ አረመኔ ጨካኝ። ወይኔ እህቴ።
እሱ ከአንቺ ፍቅር ሳይሆን የሚፈልገው ሆን ብሎ ከእሷም ፍቅር አልነበረ የሚፈልገው፣ እህትሽን እሱ የተሰማኝን ስሜት እንዲሰማ ትፈልጋለሁ ብሎ ሆን ብሎ አስረግዞ ወዴትም እንዳትሄድ ንብረት ገንዘብን ምናምን
እህቴን እኮ ሊገላት ነበር። አይተሃል እንዴት ሲያንቃት እንደነበረ።
አዎ ብዙ ነገር።
ወይኔ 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 እህቴን በቃ ነይ ወደዚህ።
በጣም ነው ደስ የሚለው። እሺ በጣም በጣም።
ወይኔ አረመኔ ጨካኝ አንቺንም አጥቼሽ ነበር እህቴ። አንቺንም ላጣሽ ነበር እኮ።
ተረጋጊ። አሁን አልፏል።
አንቺንም እኮ አጥቼሽ ነበር።
ሁሉንም ነገር ያደረገው ሆን ብሎ እና አቅዶበት ነው። እኔና አንቺን ለማለያየት
ስፈልግ አንቺን አጥቼሽ ነበር። እኔ እሱን ስፈልግ አንቺን አጥቼሽ ነበር። እህቴ በቃ
ይሄ በጣም ይሄ እውነት እንግዲህ ተመልካቾቻችን እውነት በጣም የሚያስደስት ነገር ነው። በመጨረሻም እህትማሞቹ እባካችሁ በቃ በቃ ይዟችሁ እህትማሞቹ በመጨረሻም የተወሰነ ለመናገርም ማለት ደስታቸውን እያየው እኔ መናገር ቸኮልኩኝ።
አይዞሽ በቃ ምንም ቢፈጠር ካንቺ አልሄድም። በቃ አይዞሽ ትቼሽ አልሄድም። በቃ ለዛ አረመኔ ላስገድዬሽ ነበር። በቃ በቃ ዝም አልፏል፣ ሁሉም አልፏል። አሁን ምንም ቢፈጠር ምንም ከአንቺ አጠገብ የትም አልሄድም። እንከባከብሻለሁ። በቃ ልጅሽንም በሰላም ትወልጃለሽ። እሺ እህቴ፣ በቃ አይዞሽ እህቴ። በእኔ ምክንያት ነው የሁሉ ነገር የተፈጠረው።
በሰዓቱ አንድ ጊዜ እንኳን አንዳችሁ ፎቶ ያለችውን ወይም ደግሞ በሆነ አጋጣሚ አይታችሁት ቢሆን አንዳችሁ የሁሉ ነገር አይፈጠርም ነበረ። ያው እናንተም አስባችሁ ይሄ ይመጣል ብላችሁ አስባችሁበትም አይደለም ነገሩ የሆነው። አሁን ይቅር እንደተባባላችሁት ሁሉ ከዚህ በኋላ በግልጽ እየተነጋገራችሁ ጉዳዮቻችሁን የሚፈጠረውን ነገሩ በጠቅላላ ወደፊት በጥሩ ሁኔታ ህይወታችሁን እንደ እህትማማችነት ድሮ ከነበራችሁ ፍቅር በላይ አንዳችሁ ለአንዳችሁ አሁን በደንብ ታስፈልጋላችሁ፣ ከምንም ነገር በላይ ማለት ነው። ምክንያቱም ሁለታችሁም ያጣችሁት ነገር አለ። ሁለታችሁም ደግሞ በዚህ መረበሽ ውስጥ፣ በዚህ ሁካታ፣ በዚህ ግርግር ውስጥ ደግሞ ከፈጣሪ የሆነ ማለት በምንም አይነት ነገር ይሁን ከፈጣሪ የሆነ ግን ንጹህ ስለዚህ ምድር ስለተፈጠረው ነገር ስለ ጉዳዩ ምንም የማያውቅ ደግሞ ጽንስ አለ በሆድሽና ያ ልጅ ይመጣል። ያንን ደግሞ በደንብ ተንከባክባችሁ አሳድጋችሁ ህይወትን ወደፊት መቀጠል ነው። እሺ ከዚህ በኋላ
በቃ አይዞሽ አንቺ የምትይኝን ሁላ ሰምቼ ቢሆን እኔ እንደዚህ የማይፈጠርም ነበር።
እሱ እኛን እንደ መጠቀሚያ ነው እንጂ ተጠቀመብን ከሁለታችንም
እኔ እሱን እፈልጋለሁ ብዬ እኮ አንቺን እየጎዳሁሽ ነበር። እህቴ በቃ ይቅር በይኝ። ከዚህ በኋላ የትም ትቼሽ አልሄድም። በቃ እህቴ
ዋናው ጉዳዩ መፍታታችን ወንድማችን እግዚአብሔር ይስጥልን።
ከዚህ በኋላ እሱ ነው።
የእውነት እናመሰግናለን። አንተ ባትኖር ኖሮ ባትደርስልኝ ለጊዜው ኖሮ ገድሎኝ ነበር። ያንን ነገር ራሱ ማስታወስ አልችልም። በእናንተ ብርታት ነው የሁሉ ነገር የሆነው። እውነቱም የወጣው በእናንተ ምክንያት ነው። የእውነት አመሰግናለሁ በጣም።
ምንም አይደል፣ ችግር የለውም።
እንደዚህ እህቴን ስላተረፍክልኝ በጣም አመሰግናለሁ።
ምንም አለ እኔም ተመላልሼ እጠይቃችኋለሁ ያለውን ነገር በቤቱ ጉዳይም የተወሰነ ሰዎች እያስቸገሯችሁ እንደሆነ የአባት የእናት ቤተሰቦች ምናምን ቤቱ ይመለከተኛል እያሉ እያስቸገሯችሁ እንደሆነ ነግራችሁኛል። ያው ተመልካቾቻችንም ሀሳብ አስተያየቶቻቸውን እየሰጡ እናንተ ድጋፍ ማድረግ የሚፈልጉትንም ድጋፍ ማድረግ ትችላላችሁ ከዚህ ሰዓት ጀምሮ። ምክንያቱም የህግ አማካሪ ወይም ደግሞ በህግ ላይ በቤት ጉዳይ አክስት ወይም ደግሞ ልጆች በምን አይነት ሁኔታ ነው በእርሱ ጉዳይ ላይ መነጋገር አለባቸው ወይም ደግሞ መብታቸው እስከምን ድረስ ነው የሚለው ጥልቅ የህግ እውቀት ያላችሁ ሰዎችም comment ላይ ወይም ደግሞ በውስጥ መስመር ደግሞ ገብታችሁ ጋዜጠኛ ዩቲዩብ ላይ መግለጽ ትችላላችሁ። ለዛሬ የነበረን ፕሮግራም ይሄንን ይመስል ነበር። በጣም አሳዛኝ፣ በጣም ደግሞ አስገራሚ ይሆናል ብለን ያልጠበቅነው ነገሮች ነበር የሆኑት የተፈጠሩት። እንግዲህ ነገሩ በዚህ መልኩ አልቋል። የእናንተው ጋዜጠኛው ሁሌም በየሄደበት ለእናንተ ችግር መፍትሄንና በታማኝነት ችግሮቻችሁን solve የሚያደርግ የእናንተው ተወዳጅ ፕሮግራም ጋዜጠኛ ሆኖ ለፕሮግራማችን እንደዚህ የተለያዩ ችግር ውስጥ ያሉ፣ የተለያዩ ሁኔታ ውስጥ ያሉ ሰዎች መርዳት እንድንችል አይተውት ቻናላችንንም ደግሞ ወደ ሀሳብ አስተያየቶቻችን ወደ ቢሮ መጥተው ደግሞ መስጠት እንዲችሉ ሰዎች ጋር ተደራሽ እንዲሆን like፣ share፣ subscribe ማድረጋችሁን አትርሱ። የእናንተው ጋዜጠኛው በሚቀጥለው ቪዲዮ በሌላ በአዲስ ጉዳይ እስክንገናኝ ድረስ ሰላም።